በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ያያሉ ለእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። የአባቶቻችን አምላክ እግዚአብሔር አምላካችን ቅዱስ ስሙ ዛሬም ዘወትርም የተመሰገነ ይሁን። ሰላም ያሳደረ ሰላም ያዋለ ሰላም ያስመሸን፣ ሀገራችን ሰላም ያደርግልን፣ ገዳማችን አባታችን ይጠብቅልን። አቡነ ዘበሰማያት እንበል። ኦ እግዚእ ኢየሱስ ክርስቶስ ስራይ ኃጢአት ወኃጢአተ ኩሉ ሕዝብ ከመ ይሠራ ኃጢአት እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ስሙ የተመሰገነ ይሁን። እኔ ስሜ አባ ምሕረተ ሥላሴ ዮሐንስ እባላለሁ። ምን ይላል መዝሙረ ዳዊት ምዕራፍ 26 ከቁጥር 18 ላይ? በሽንገላም ይሁን በመናቅ በጻድቅ ላይ የሚናገር አንደበት ዲዳ ይሁን ይላል። ይህም ማለት ምንድን ነው? እኛ እንድንከባበር፣ አባቶች እንድናከብር፣ እርስ በርሳችን እንድንከባበር ነው። አክብር ገጸ አረጋዊም ይላል። ለዚያው ነው። ነገር ግን እኛ አሁን ስንሰማ በተለያዩ ገዳማት መነኮሳት ታረዱ፣ ተገደሉ ሲባሉ እንሰማለን። እግዚአብሔር መልካም ቀን ያምጣልን። እነሱስ በማያምኑ ሰዎች ነው ሰማዕትነታቸውን የተቀበሉ። እኛ ግን ምን አደረግናችሁ? እንደውም ጠላታችሁ ቢራብ አብሉት ነበር የሚል አይደለም። እነዚህ መኩሪያ የሆኑና አባትን መሳደብ ይሄ ምንድን ነው? አሁንም በእግዚአብሔር ስም ታገሱልን፣ ተመለሱልን። እኛ አባታችን በ2 ዓመት ሙሉ ተለይተውን መቼ መጠው መቼ አይናቸውን አይተናቸው እያልነ እያለቀስነ እየተጨነቅነ፣ አረ በእውነት ጠፋችሁማ እኮ ከአንድ ሰው ብቻ ከአባታችን ብቻ ሳይሆን ከሁሉ ሕዝበ ክርስቲያን ከተዋህዶ ሁሉ ከሁሉ ክርስቲያን ጋር ነው። ተዋህዶ ይጥፋ፣ ማተባችሁን በጥሱ፣ ከገዳማት ወጡ፣ ቃል ኪዳናችሁን አፍርሱ እያላችሁን ያላችሁ፣ አረ በእግዚአብሔር ስም፣ አረ በድንግል ማርያም ስም ታገሱ፣ ተመለሱ፣ ታገሱ፣ ተመለሱልን። በእውነት ምን አጠፏችሁ? በእውነት ምን አሏችሁ? ካህናትን እኮ የካህናት ፍልሰት ይቁም፣ የሊቃውንት ስደት ይቁም፣ የመነኮሳት ከየገዳማቸው እየወጡ መበተን ይቁም። እኔ ደሞዝ እከፍላለሁ፣ እኔ ልብስ ጉርስ ሆናቸዋለሁ የሚሉ አባት ናቸው። በእውነት ካዲያ እንደገና እነሱን ወርቅ ላበደረ ጠጠር እንደገና የግልምቢጥ እንደገና እናሳዳቸው። ኧረ ተው፣ ኧረ ተመለሱ፣ ኧረ ስለ ድንግል ማርያም፣ ኧረ ስለ መድኃኔዓለም ብላችሁ ታገሱ፣ ተመለሱልን። እኔ መናገር አልችልም፣ ስለማልችል ነው። የራሔልን እንባ የሰማ ጌታችን የእኛንም እንባችንን ያብስልን፣ ልቅሷችንን ይስማልን። ወስብሐት ለእግዚአብሔር።
እንደምን አረፈዳችሁ። ያው እኔ የመጣሁት ከምስራቅ ወለጋ ነው። ስሜ ወልተ ስላሴ ዮሐንስ እባላለሁ እና እኔ ያው የአነጋገር ችሎታ ባለመኖሬ ላበላሽ እችላለሁ እንጂ የእሳቸው ታሪክ ወይም የእሳቸው ስራ በእኔ አንደበት ተነግሮ አይዘለቅም። እና እኔ ግን መጀመሪያ አሞኝ ነው፣ በጣም አሞኝ ታማሚ ነኝ። በህመሜም ብዙ ሀገር ደከሙልኝ ቤተሰቦች፣ ልድን ስላልቻልኩ ወንቅሸት አለ ሲባል ወደ ወንቅሸት መጣሁ። ታላቅ አባት አለ ከዛ ቦታ፣ ይህ እዛ ቦታ ውሰዷት ሲሉን ወደዚህ ቦታ መጣሁ። ከዚህም ስመጣ ግን እሳቸውን አገኘኋቸው። ከዛም እኔ ከበሽታ ዳንኩኝ። ከበሽታ ድኜ ግን አሁን እርሳቸው የሚሰሩት ከዛማችን እንግዲህ ከ2007 8 9 10 አንስቶ ነው እንግዲህ እዚህ ቦታ ሳያቸው እሳቸው የሚሰሩ ታሪክ ነው። እሳቸው የሚሰሩ ቤተ ክርስቲያን ነው፣ መንገድ ነው የሚሰሩ፣ የልማት አርበኛ ናቸው። እሳቸው ወንጌል ነው የሚያስተምሩ፣ ግን የምንሰማው ግን ሌላ ነው እና ይሄ የሀሰት ወሬ የኖረ ነው ለማለት ነው። እንግዲህ ገዳሙ ከመሰረቱ አንስቶ እሳቸው በመከራ ነው የሚኖሩ። እሳቸው አድዋማና አካፋ ጋር ነው ልፋት ነው ስራቸው፣ ግን የሚወራው ግን ሌላ ነው። እሳቸው ታሪክ ነው የሚያቀኑ፣ እነሱ ደግሞ ነገር ነው የሚያቀኑ እና ይሄ ምንም እንዳለመታደል ሆኖ ይሄ አሁን በእምነትና በሃይማኖታችን የመጣ እንጂ እሳቸውን እንግዳ ምን ያደርጓቸዋል? ስለ እሳቸው አይለምጠቡ እኛን ነው። እኛ ለምን እንዳን እኛ መውደቂያ የሌለን እኛ በዛን ሰዓት ባለሁበት ደረጃ በቀጥነው እስካሁን ድረስ አልኖርም ነበር። ሁላችንም አይተሰበሰብ ነው በእሳቸው ነው ህይወታችን የተቃና። አሁን እሳቸውን ማጣት ማለት ግን በጣም ይከብዳል። እኛ ነገ ይመጣሉ ዛሬ ይመጣሉ እያልን ነው የምንጠብቅ። ሰው ግን እኛ እንደምንጠብቀው ሳይሆን እንግዲህ ሀሳባቸው ሁሉ እየተከሸፈ እሳቸውም እንዳይኖሩ እሳቸው መኖርም መብታቸውም እንዳይከበር ነው እየሰማ ነው ያለ። እኛስ መለኮሳት የተሰበሰብነው ባዶ ጫካ እኮ ነው። ይሄማ ፊትማ እንግዳ እኮ ሰውም አልፎ የማይሄድበት ቋንጣ መሰቀያ የነበረ ባዶ በረሃ እኮ ነው ሲገቡበት። እሳቸው ግን በተርሙሲያቸውን ብቻ ነው አግበው የገቡ። ማንም የተከተላቸው አልነበረም። አሁን ይሄ ሁሉ ያለንም በኋላ እንዳመጣጣችን መጣን እንጂ አንድም ሰው ተከትሏቸው ይመጣ አልነበረም። ግን ከዛ ወዲያ እሳቸው ምክንያት አደረገልን፣ መዳኛችን አድርጎ ፈዋሻችን አድርጎ መስራች አድርጎ ሰጠን። እሳቸው በቀበሮ ዋሻ እያደሩ አቀኑልን ወንቅሸትን። እኛ ግን በተደላደለው ገብተን ግን ይኸው የሚመጣባቸውን መከራ ደግሞ እያየን ሁላችን ቤተ ክርስቲያን ይሰራ የሚል ነው እንጂ መጽሐፍ ቅዱስ ላይ እኛ የምናየው አይሰራ የሚል እኔ እንግዲህ አዲስ አዲስ ነገር እየተሰማ ነው ይሄ። እና ይሄ እኔ ብዙ ብዙ ነገር መናገር ስለማልችል ነው።
የእግዚአብሔር ቤተሰቦች እንደምን ዋላችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። እኔ ስሜ ወለተ ብርሃን ዮሐንስ እባላለሁ። እንግዲህ ከዚህ ገዳም ከመጣው 7 ዓመት እንደዛ እየሆነኝ ነው። ከዛን ጀምሮ ከመጣሁ ጀምሮ እኔ ከማውቀው አባታችን እውነት ነው የሰሩ፣ ታሪክ ነው የሚሰሩ። 24 ሰዓት ምን ላድርግላችሁ፣ እንደውም አላሰሯቸው እያሉ አላሰራችኋቸው እያላችሁ እንኳን ስራቸውን አላቆም። በአንድ እጃቸው እየተከላከሉ በአንድ እጃቸው እየሰሩ ይህ ሆኖ እንደዚህ ካለ አባት ጋር በጎን ቁሞ አባታችን አይዞት እናግዘዎታለን ምን እንርዳዎት ማለት ሲገባ ግን የሀሰት ሚዲያ እያቀነባበሩ ለጥቅም፣ ይኸውም ለምንም አይደለም፣ ለጥቅም ለብር ነው ይገባናል። እኛ እያቀነባበሩ ሲከሷቸው ይውላሉ። እኛ ደግሞ ይህን ሚዲያ እኮ እየተከታተልን በየጊዜው መልስ መስጠት እንችል ነበር። ነገር ግን እኛ ገዳማውያን የእነሱን ሚዲያ እንደነሱ ቁጭ ብለን መከታተል ወይም የእነሱ ሚዲያ የመከታተል ጊዜ የለንም። እንደዚህ ስለሆነ እኛ ስራችን ጊዜያችን በስራ በስራ የተከፋፈለ ነው። ጊዜያችን ግማሹን በጸሎት ግማሹን በጉልበት ስራ። በዚህ በረሃ ወድቀን አናሳዝናችሁም? እባካችሁ ስለ መድኃኔዓለም ብላችሁ አባታችን ይህን ያክል ጊዜ እኔ እንኳ ከመጣው ክስም እንደው ተናግሬ ያለው መጀመሪያ ያልተከሰሱበት ሰዓትና ጊዜ የለም። ይህም ደግሞ በውሸት ነው። እነሱ አባታችን በሰሩ ቁጥር ይህንን ስራ መቃወም፣ ይህን ለምን ይሰራሉ? አሁን ቤተ ክርስቲያን ልስራ ላለ አባት አይዞት አባታችን እንደውም መሸለም ሲገባቸው አትስሩ፣ እኛ አንፈልግም ቤተ ክርስቲያን አይባልም። እኛም ቢሆን በዚህ በረሃ ወድቀን እያለቀስን ምን አናሳዝናችሁም? አባታችን እንዲመጡልን ነው የምንፈልግ። አሁንም ቢሆን እኛ ግን ለእግዚአብሔር እንሰጠዋለን። ምንጊዜም ቢሆን እኛ ገዳማውያን ነን። ማልቀስ ካልሆነ ወደ ፈጣሪያችን ሌላ እኛ በኃይል የምንጠቀመው ነገር የለም። አሁንም እግዚአብሔር ታገሱ፣ ተመለሱ ይበላችሁ። እና ይሄ ነው የምለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ ገብረ መስቀል ዮሐንስ እባላለሁ። እንግዲህ ስለዚህ ገዳም ከዚህ ገዳም ተፈውሰው የሄዱ ሰዎች ሲመሰክሩ ሰምቼ ከዚህ ገዳም መጥቼ እኔም ተፈውሼ ድኜ ዲያቆን ሁኜ ነው የገባሁ፣ ቄስ ሆንኩኝ እና እግዚአብሔር ይመስገን እስከዚህ ደርሰናል። እና እኔ የምናገረው ስለዚህ ገዳም ግፍና ስለ አባታችን ስደት ነው። የዚህ ገዳም ስራና የአባታችን የዚህ ገዳም ስራ የአባታችን ድንቅ ነገር የተሰወረ አይደለም፣ ግልጽ ነገር ነው። በዓለም ላይ ያበራ ነገር ነው። አባታችን መጡብን የሚባል ነገር እስካሁንም የታወቀ ነው። እሳቸው ከመጡ በአካባቢያችን ድንቅ ስራ ይሰራሉ። የእኛ ቤተ ክርስቲያን ትቀዘቅዛለች፣ ጉባኤያችን አይሞቅም። ህዝቡ እሳቸው ስለሚያስተምሩ ስለሚሰብኩት ወደ እሳቸው ይሄዳል፣ የኛ ይቀርብናል በማለት ለራሳቸው ክብር ያደሩ ሰዎች የሚቃወሙት ተቃውሞ እንዲቆምልን እንፈልጋለን። ስለ እውነት ያላችሁ ሰዎች፣ ስለ እውነት ያላችሁ ሰዎች ስለዚህ ስለ እውነት ለእኛ ልሰሩልን ይገባል እና አባታችን አባ ዮሐንስ በዓለም ላይ እንዴት ከበዱባት! እውነት የሚሰራ ሰው እንዴት ይከብዳል! ለሚያዩ ለሚመለከተው ሰው ይህ ምን ይመስላል? ጌታችን ኢየሱስ ክርስቶስ አይሁድ በተቃወሙት ጊዜ ዝም ብለው ለራሳቸው ክብር ያሉ ሰዎች፣ እውነትን የደበቁ ሰዎች በሰንበት አድኗል፣ በሰንበት ፈውሷል እያሉ ጌታችን ከመክሰስና ከማሳጣት አልፈው በቃ የራሳቸው ክብር እንዳይነካ ስለ ክብራቸው የሚያድሩ ናቸውና የራሳቸው ክብር እንዳይነካ በአደባባይ አሳልፈው ሰቀሉት። ስራውንም እንዳይገልጹ ሐዋርያትን አሳደዷቸው። ለምንድን ነው ከዚህ ከኢትዮጵያ አልፎ እስከ ውጭ ድረስ ቤተክርስቲያን እየሰሩ ታሪክ ቢያስቀምጡ ለምንድን ነው ይህ ነገር? ግን ይህን የምትሰሩ ሰዎች ማለፍ አይቀርም። እናንተ ታልፋላችሁ፣ ነገ ታልፋላችሁ። ለትውልድ ጠባሳ እየጣላችሁና ለሀገር መቅሰፍት እያመጣችሁ መሆኑን እወቁት። እና ስለዚህ የበኩላችን እንዋጣ። አባታችን አባ ዮሐንስ አሳዳጃቸው በዝቷል። እንደ ይሁዳ እንደ ሊቀ ካህናት በውስጥም በውጭም እየተሳደዱብን ያሉ። ስለዚህ ስለ እውነት የምትሰሩ ሰዎች፣ ስለ እግዚአብሔር፣ ስለ ክርስትና፣ ስለ አንዲት ሃይማኖት፣ ስለ ሁሉም ይቅርና እንዲሁ ስለ ሀገራችሁ ታሪክ ስላስቀመጡ ስለ ሀገር ብላችሁ ሰዎች ይህንን በትምህርት ያላችሁ፣ እውቀት ያላችሁ፣ ስልጣን ያላችሁ እንድትራዱን እንፈልጋለን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ገዳማውያን መነኮሳትና መነኮሳያት እንዲሁም ሕዝበ ክርስቲያን በሙሉ ሰላም እግዚአብሔር ከእናንተ ጋር ይሁን እያልሁ እኔ በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ርዕሰ በዓታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ከሰበሰቧቸው መነኮሳትና መነኮሳያት መካከል የሚገኝ አባ ገብረ ማርያም ዮሐንስ እባላለሁ። መመስከር የምፈልገው ወይም መናገር የምፈልገው አሁን ባለው ነባራዊ ሁኔታ በአባ ዮሐንስ ላይ የስም ማጥፋት ዘመቻ እየተካሄደ ባለው ጉዳይ ላይ ነው። እናንተ ሁሉን ታውቁታላችሁ። እኛ ከስራ ውጭ ሌላ ማናውቅ የአባ ዮሐንስ የመንፈስ ፍሬዎች ነን። እነሱን አትፍሯቸው። እንድናምን ብቻም አልተጠራንም፣ እስከ ሞት ድረስ ነው። እስከ ሞት ድረስ ደርሰንም ሕይወት በሰማይ አዲስ ሕይወት አለን። ምን ነው ይህን ለእናንተ ላስረዳቸው አይደለም። ነገር ግን ምእመናኑ እየተደናገረ ስላለ እንደ ገማልያን ከእግዚአብሔር ጋር ስትጣሉ እንዳትገኙ ብላችሁ የምታልፉት ጉዳይ አይደለም። አባታችን ስራቸውን ፈጽመው ገዳማቸውን አስመረቀው ወደ ሀገራቸው ይመለሱልን። እየሳሳንላቸው ነው። እንቁ አባታችን ናቸው የምንሳሳላቸው፣ ዓለም በሙሉ የሚወዳቸው። በመቀጠል ገዳማውያን አባቶች ገዳሙ ሊበተን ሲል፣ ሊቃውንቱ ዲያቆናት ሊበተኑ ሲል አልደረሱላችሁም? አባ ዮሐንስ እኒህ የግፍ አባት ለምን ዝም አላችሁ? ታውቃላችሁ ከሕፃንነት ጀምሮ ከአባ ገብረ ማርያም ጋር ኢትዮጵያን እየዞሩ ሲያስተምሩ ምንም ለኢትዮጵያ ሕዝብና ለዓለም ሕዝብ የአባ ዮሐንስን ታሪክ ማስረዳት ለቀባሪ ማርዳት ነው ብዬ አልፌዋለሁ። ስለዚህ ምን ነው ዝም አላችሁ? ሰይጣን ይህን ያህል ሲወራጭ እውነት እኮ መቼም ቢሆን መንምና ብትሆን ታሸንፋለች። ስለዚህ ለምን ዝም አላችሁ? የሰይጣንን ግሳት ለምን አታሳርፉትም? አባታችን ለምን ገዳማቸውን አስመርቀው አይመጡም? ብፁዓን አባቶች ገዳማውያን፣ የመላው የዓለም ክርስቲያን በሙሉ አባታችን ወደ ገዳማቸው ይመለሱልን አስመርቀው እንላለን። በእግዚአብሔር ስም በድንግል ማርያም ስም እንጠይቃችኋለን። ብዙ ምለው የለኝም። ስላዳመጣችሁ ያመሰግናለሁ። ወስብሐት ለእግዚአብሔር።
ስሜ ፍሬወይን ዮሐንስ ነው። ሁሉን ተናግረውታል። መስሏቸው ነው እንጂ የአባ ዮሐንስ ስራ አይቀርም። ነገር ግን ለጊዜው እንቅፋት ይሆናሉ። እኛ አባታችን አባ ዮሐንስ ተስፋ ማርያም አብረናቸው ስንኖር መልካም ስራ እንጂ ክፉ ስራ አላየነባቸውም። ምነው ባታሳድዷቸው ባትፈታተኑ ብተውን ምን አለ? አባ ዮሐንስ ተስፋ ማርያም እኮ የእኛ ብቻ ሳይሆን የዓለም ሁሉ አባት የዓለም ሁሉ ተስፋ ናቸው እኮ አባ ዮሐንስ። ምነው እንደወጡ እንዲቀሩ ባታደርጉብን? ምነው ከስደት ላይ ስደት ጨምራችሁ ባታሰድዷቸው ምን አለ? የምትፈታተኑ እሳቸውን ብቻ ሳይሆን እኛን ሁሉ ነው። እኛን ነው የተቃወማችሁን እኮ፣ እኛን ነው እኮ ምቀኛ የሆናችሁን። እኛን እኮ ነው መድረሻ የምታሳጡን። አይደለም ገዳማችንን ቀርቶ እምነታችንን ልታስከዱን እኮ ነው የምትለፉ ያለ የምትደክሙ። ሌላም እኮ ጉዳይ የላችሁም። ምን ነው ብንኖርበት ምን አለ ከአባታችን ጋራ? ምን ነው የሁለት ሀገር ስደተኛ ባታደርጉን? እናት አባት ዓለምን ትተን መጣን። ምን ነው ደግሞ አባታችን እንዲወጡ እንዲቀሩ ባታደርጉብን? አላማቸውን ፈጽመው ስራቸውን አከናውነው ቤተ ክርስቲያናቸውን አስመርቀው ወደ ሀገራቸው ቢመለሱልን ምን አለ? ምን ነው በመከራ ላይ መከራ ባትጨምሩባቸው? ህይወታቸውን በሙሉ በስቃይ ባይንከራተቱ ምን አለ? ብተዋቸው ምን አለ? ቀና ብንል ሰማይ፣ ዝቅ ብንል ምድር ብቻ እኮ ነው የምናይ። 2 ዓመት ሙሉ ተሰደው ሲኖሩ እኮ ምን ጎደላችሁ፣ ልብስ ነው ያለቀባችሁ፣ ምግብ ነው የጎደላችሁ ብሎ መጥቶ የጠየቀን አለ? መከራቸውን መከራ አድርገው ስደታቸውን ስደት አድርገው በየጊዜው ለሳቸው ሳይጨነቁ እየተከሰሱ እየተገፉ እየተንገላቱ ለሳቸው ለራሳቸው ሳይጨነቁ ለእኛ እኮ ነው መዋል ማደራችንን የሚከታተሉን ያለ። እሳቸው እኮ ናቸው እንባቸውን እያበሱ መከራቸውን አንገታቸውን ደፍተው እየቻሉ እኮ ለእኛ ነው የሚጨነቁ። እስካሁን እኮ 2 ዓመት ስንኖር ምግብ ጎደላችሁ፣ ልብስ ጎደላችሁ ብሎ እኮ የጠየቀን የለም።
ኑሯችሁስ እንዴት ነው ብሎ የጠየቀን የለም። ሰላማችንን የጠየቀ የለም። ነገር ግን እናንተ የምታስቡት አባታችን እንዲወጡ እንዲቀሩ፣ እኛ ገዳማውያን ከገዳማችን ወጠን እንድንሰደድ፣ እንዲሁም ሃይማኖታችንን እንድንርቅ ከሃይማኖታችን እንድንወጣ ነው እናንተ የምትለፉ። ምን አደረግናችሁ? ድንበር አልገፋናችሁ። የኖርነ ጫካ ነው። ይኸውም ከሽፍታ ቦታ በነበረው አባታችን አቅንተው ገዳም አድርገው በጠበቁት የሚያገናኘን የለ። ከተማውን አላዝንባችሁ፣ ምግባችሁን አልቀማናችሁ። ጫካ ወድቀን አባታችን ተስፋ አድርገን የምንኖር እሳቸውም ታሪክ እየሰሩ እየኖሩ ምንድነው ያደረግናችሁ? ብተውና አባታችን ጋር ብንኖር ምነው ቤተ ክርስቲያኑ ተመርቆ ሀሳባቸው ተሟልቶ ቢደርሱልን ለእኛ በረሃ ለወደቅ ነው አይን አይን ለምናያቸው የመንጫቸውን ጊዜ ባታስረዝሙብን ምን አለ? አመሰግናለሁ።
የአባታችን ሙያ በእኛ አፍ ተነግሮ አያልቅም። በምስጋናና በቸርነት እንዲሁም እንዲህ ያለ ታሪክ የሰሩ ናቸው ብላችሁ የምትቃወሙትና ሴራ የምታደርጉት ሰዎች እንደሳቸው ደግሞ እንሰራለን ብላችሁ ለስራ መነሳሳት እንጂ ስለ ሃይማኖት እንዲህ ያለ ስቃይ መከራ ቅድም ድርቡሽ ኢጣሊያ መጥቶ ሀገራችን እንደወረሯት ማለት ነው። ይሄ ሀሳብ ማለት አሁንም ስለ ድንግል ማርያም ስለ ኢየሱስ ክርስቶስ ተዋቸው። እኒህን ሰውዬ የሀሳባቸው ታስቦ የሰሩትነን ደብር አስቀድሶ እንትን አስመርቆ ወደኛም ይመጡ ያድርገን። አሁንም የአባቶች ተረት የሚለው ነገር አለ። ሲያርሱ ውሎ ያለፈሰ ሲማጎቱ ውሎ ያለዋስ የተባለው አሁንም ደብር ተሰርቶ መቅረት ማለት ምንድን ነው? ሃይማኖት እንዲቀር ማለት ነው። አሁንም ይህን ጥፋታችሁንን ተመለሱልን፣ አባታችን ለዓይነ ስጋም ያብቃቸው እና ስላዳመጣችሁኝ አመሰግናለሁ።
እሺ፣ ስሜ አክሊለ ማርያም ዮሐንስ እባላለሁ። የመጣሁት ከሰሜን ጎንደር ከመጣሁ 7 ዓመቴ ነው። የመጣሁበት ምክንያት በጣም ታምሜ በየጠንቋይ ቤቱ በየሐኪም ቤቱ እንዲሁም በተለያዩ በጸበል ቦታዎች ስዞር ኑሬ ተስፋ አጥቼ የሞት ደብዳቤን ይዤ ወደዚህ ወደ ተቀደሰ ገዳም ወደ አዳመ ዮርዳኖስ ቅዱስ ገብርኤል አንድነት ገዳም መጣሁ። ከመጣሁም በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት በቅዱስ ገብርኤል ተራዳይነት በእመቤታችን አማላጅነት ድኜ ተፈውሼ ከዛ ሁሉ በሽታ ነጻ ወጥቼ የዳንኩበትን ገዳም ትቼ አልሄድም፣ አባቴን አልለቅም በማለት ወደ ገዳሙ ወደ አንድነቱ ተቀላቅዬ ከማህበረ መነኮሳት ጋር እገኛለሁ። እንግዲህ አባታችን አባ ዮሐንስ ተስፋ ማርያም ምናኔ ብለው አንስተው ከወጡበት ጊዜ ጀምሮ አንድም ቀን ያለ ፈተና የዋሉበት ያደሩበት ደቂቃዎችን የሚያሳለፉበት ጊዜ የለም። ሀገራቸውን ኢትዮጵያን ለቀው ሄደውም የባሰ ነገር ነው ያጋጠማቸው። ወገን ይታያችሁ፣ የሚመለከታችሁ ሕዝበ ክርስቲያኖች ወይም በተለያየ አካል ያላችሁ ሰዎች ይታያችሁ። ሰው ሀገሩን ለቆ እሳቸው እኮ እንጀራ ፈልገው አይደለም የሚሄዱት። የስጋ ሕይወታቸውን ለመሙላት የሚበሉት አጥተው ወይም ቤተሰብ የሚመሩበት አጥተው አይደሉም። የዓለም አባት ናቸው። ነገር ግን የሄዱት ለስደተኞች ማረፊያ ለመስራት እምነትን ለማሳወቅ ነበር። እሳቸው ከመጡ ሕዝብ ከኛ ይርቃል፣ ሕዝብ ወደ እሳቸው ይሄዳል፣ እኛ ባዶችን እንቀራለን። ያው ገንዘብ ይቀርብናል ብላችሁ እኮ ነው። የእኛ አባት እኮ ገንዘብ አይፈልጉም። ዮሴፍንም እኮ ወንድሞቹ ነገ ከኛ በላይ ሊሆን ነው፣ ሕዝብ ሊወደው ነው፣ ሕዝብ ሊያስተዳድር ነው በማለት ወንድሞቹ ሽጠውታል። ነገር ግን እግዚአብሔር ስለመረጠው አንዴ ስለወደደው በሄደበት ሀገር አክብሮት ነው ያገኙት። አሁንም ቢሆን የእኛ አባት መስሏችሁ እንጂ ታሪክ እኮ መስራታቸው አይቀርም። አሁን የምታደናቅፉት የኢትዮጵያን ሕዝብ ነው። ክርስቶስ እኮ ያስተማረ ፍቅርን ነው። እኛም አባታችን ያስተማሩን ፍቅርን ነው፣ ስራን ነው። ሌላ የተማርነው ነገር የለም። እኛስ የምናውቀው ታስሬ ጠይቃችሁኛልና ኑ እናንተ የአባቴ ቡሩካን ወደ መንግስተ ሰማያት ግቡ ነው ያለው ጌታ። ይህንን ነው የእኛ አባት የሚሰሩት። የበረሃው መናኝ የታሰሩትን በየቦታው በየአገሩ በየማረሚያ ቤቱ እየገቡ እንደ እምነታቸው ለክርስትና እምነት ተከታዮች እንደ ክርስትናቸው በእስልምና ለሚኖሩትም እንደየሃይማኖታቸው ዝክርን በማዘጋጀት ልብስን በመስጠት ሌባ የነበረው ከሌብነቱ እንዲመለስ፣ ነፍስ የገደለውም ተጸጽቶ ንስሐ እንዲገባ በስብከተ ወንጌል በመመለስ ነው የኛ አባት የሚመጡት። እናንተ ግን ይህን ገለበጣችሁት። የታሰረ የሚጠይቁትን አባ ዮሐንስን ለማሰር መሮጥ። እናንተ እርጉማን ታስሬ አልጠየቃችሁኝምና ወደ ገሃነም ሂዱ ነው ያለ ጌታ። የታሰረን አለመጠየቅ ለገሃነም ፍርድ ካስገባ ምንም የማያውቁ ንጹሕ ባታዊን ለማሰር መሮጥ ግን ምን ያህል ፍርድ ያሰጥ ይሆን? ይህን እንጃ ለእናንተ ወልተው የወሰዱባችሁ ነገር ምንድን ነው? በወንቅ እሸት ላይ በአሰራሩ ላይ ያያችሁት ስህተት ምንድን ነው? በገዳሙ እንኳን ስህተት ቢኖር ተጠያቂዎች እኛ መነኮሳት እንጂ እሳቸው አይደሉም። በፍጹም እሳቸው ያለ በትረ ሙሴያቸውና ያለ መስቀላቸው በስተቀር አንድም ነገር የላቸውም። ከወንቅ እሸት መሰረቱት ለእኛ ሰጡን፣ ዳን ተጠጋነ። ከዚህ በኋላም ያለም ሕዝብ እየመጣ ይድንበታል። በገዳሙ ስራ እንኳን እሳቸው ተጠያቂ አይደሉም። ጥፋት ካለብን እኛ እናስተካክላለን። መነኮሳት በምንሰራው ስራ፣ በምናስተናግደው መስተንግዶ፣ በማንኛውም ነገር ስህተት ካለ ቅረቡ፣ በግልጽ እንነጋገር። እኛ መልስ እንሰጣችኋለን። ከእሳቸው የሚያደርስ ነገር የለም። እሳቸው መቼም ይሁን መቼም ከማንም ጋር ቅልቅል የላቸውም። ይህ ነው። እሳቸው ምንም የሚያውቁት ነገር የለም። ብንጨምረውም እኛ ብንቀንሰውም እኛ አስረክበውና ለአንድ የወንቅ እሸት እሳቸውን ተውልን። ጳጳሳትን በመሳደብ ምን ያደርጋል? እሳቸው መልካም ስራ ሰሩ። የመልካም ስራ ፈቃጆችን በመሳደብ ቅዱሳን አባቶችን በማዋረድ የሚገኘው አገር ማስረገም ብቻ ነው። ኢትዮጵያን ሰው አታሳጧት። ሀገራችን ሃይማኖታችን እንድትመነምን አታድርጉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ዓለም አቀፍ ሚዲያ የምትከታተሉን እግዚአብሔር ቀድሶና አክብሮ የሾማችሁ የቅዱስ ሲኖዶስ አባላት የሆናችሁ አባቶች በሙሉ፣ ሲቀጥልም ሕዝብን እንድታስተዳድሩ እግዚአብሔር የመረጣችሁ የመንግስት አካላት አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም እግዚአብሔር ባሪያውና በአምሳሉ የፈጠራችሁ ውድ ክርስቲያኖች በሙሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እኔ ስሜ ጸዳለ ማርያም ዮሐንስ እባላለሁ። እኔ ያደግኩት የመጣሁት በአንድ አመቴ ነው። ያደግኩት ከዚያው ገዳም ነው። እኔ በወንቅሸት ቅዱስ ገብርኤል አንድነት ገዳም ከሚረዱት ህጻናት ከዚያው ከሚያድጉትና ወላጅ አልባ ከሆኑት ህጻናትና እንዲሁም ደግሞ ጧሪ ቀባሪ የሌላቸው አዛውንት ጋር አንዲቱ ነኝ። ተረዲቷ ማለት ነው። እና እኔ የምናገረው ነገር ቢኖረኝ እኔ ያደግኩ ከእሳቸው ጋር ነው። ገና አንድ አመት ሳይሆነኝ ነው የመጣው። ግን በእሳቸው ላይ ምንም ያየሁባቸው ነገር የለኝም። ከህፃንነቴ ጀምሮ ከዚያው አድጌያለሁ። አሁንም ባለሁበት ህይወት ያለው እስካሁን ድረስ ነገር ግን ምንም ነገር እንከን አላየሁባቸውም። እንኳን የሚያስጠይቅ እንኳን ባለመድረክ ወጥቶ እሳቸውን የሚያሰድብ ስራ ቀርቶ ምንም ነገር ያየሁባቸው ነገር እስከሌለኝ ድረስ ራሴ ሳውቅ ነፍሴን ሳውቅ ራሴ አይ በራሴ ውሳኔ ወደ ገዳሙ ወደ አንድነቱ ነው የምቀላቀል በማለት ወደ አንድነቱ ተቀላቀልኩኝ። ነገር ግን አሁን በዚህ ሰሞን ባመጣችሁት በዚህ በሚዲያ በምትሳደቡት ነገር ነው እኔ መልስ ለመስጠት የምፈልገው። ብዙ ጥያቄዎችን ጠይቃችኋል፣ ብዙ ነገሮችንም ብላችኋል። እኛ አባት ግን ከዚህ ሁሉ ነገር ነጻ የሆኑ አባት እንደሆኑ ይታወቃል። ደግሞም ወንቅሸት መጥቶ አይቶን አፍሮ የሄደ የለም። ሁላችንም ለዚህ ነገር ምስክሮች ነን። እናንተም ቢሆን መታችሁ አይታችሁ እውነቱን ለመረዳት መሞከር ሲገባችሁ ከዛው ሆናችሁ ሰውን መሳደብ፣ ከዛው ሆናችሁ ሰውን መክሰስ የሚገባ ነገር አይደለም። ይሄ አግባብም አይደለም፣ ከመጽሐፍ ቅዱስም አልተፈቀደልንም። እግዚአብሔር ወንድማችሁ ቢበድላችሁ ወንድማችሁ ቢገፋችሁ እናንተ ይቅር በሉት ሲል ጴጥሮስ እንደውም አንስቶ 7 ጊዜ ነው ወይ ይቅር የምለው ሲለው 7 ጊዜ 70 ነው ያለው። ይልቁንስ መጥቶ እውነቱን ማየትና መረዳት የሚሻል ይመስለኛል እንደ ራሴ። ከሆነም ደግሞ እሳቸው 24 ሰዓት እንኳንስ እናንተ ሊቃውንትና የሕግ አዋቂዎች በምትሆኑት መካከል ቀርቶ እኛን እንኳን ትንኞችን እዚሁ ያደግነውን ምንም ልብስና ቀለብ የሌለንን በእሳቸው የምንረዳውን እንኳን 24 ሰዓት ችግሬ ምንድን ነው፣ የበደልኩት አለ ወይ፣ ያስቀየምኩት አለ ወይ እያሉ ሲጠይቁ ነው የሚሉ። በእውነት ምን አረግናችሁ? ያለነው በረሃ ወደ ምግቢያችን እንኳን ከአንድ ሰዓት መንገድ በበላይ ከገጠር እንኳን ከከተማው ከገጠር ርቀንላችሁ ነው ያለን።
ከኋላችንም ደግሞ እንዲሁ እስከ 3 ሰዓት የሚሰድ መንገድ አለ። በአካባቢያችን እንኳን ሰፈር የለም። ከጫካ ነው የምንኖር፣ ከአውሬ ጋር ነው ተስማምተን የምንኖር። በእውነት እናንተ እስከዚህ ድረስ መጥታችሁ እንዲህ ነጻነታችን የምትጋፉን፣ እንዲህ ነጻነታችን የምትበድሉን፣ እንዲህ የምታረጉን እኛ ምን አረግናችሁ? አሁንም ቢሆን በልዑል እግዚአብሔር ስም ሁላችንም የምንጠይቃችሁ ነገር ቢኖረን ምን እንዳረግናችሁ ብትነግሩን፣ ኃጢአታችንስ ምንድን ነው? የአባ ዮሐንስ ገዳም መስራት ወይም ደግሞ የታመመ መጠየቅ፣ የታሰረውን ማብላት ያስከስሳል እንዴ? ይሄ ያስጠይቃል እንዴ? እንግዲያማ ምንድን ነው የሚሻል? አሜሪካ ቢሰራ ለእናንተ ነው እንጂ እሳቸውማ ትተውት አይደል የሚመጡ ወደ ገዳማቸው፣ ተከትሏቸው ወይም ይዘውት አይመጡ። ነገር ግን እናንተ ብተዋቸው እሳቸውን ባታሳድዱብን፣ አሁን ደግሞ ተመርቆ በሰላም ወደ ገዳማቸው ቢመጡልን፣ በእውነት ብተውልን ምን አረግናችሁ? እኛ እንደናንተ 10 ጊዜ እየወጣን ሚዲያ ላይ የምንናገር ሰዎች አይደለንም። ለምን አላማችን ስለማይፈቅደው ነው እንጂ መልስ አይደለም። መልስ ጠፍቶ ሳይሆን ለእናንተ አሁንም ቢሆን ብዙ ቃል ተናግራችኋል። ለዛ ሁሉ መልስ አተን አይደለም። መልስ አተን ሳይሆን እንደናንተኛ አላማችን አይፈቅድልንም ብዙ ቃል ለመናገር። ያው እኛ የእሳቸው ልጆች ነን። እሳቸውም ትህትናና ፍቅርን ያስተማሩን። አሁንም በዝቶብን እሳቸው ተው ነው የሚሉን፣ ግን እኛ በዝቶ ነው ግፍና መከራው በዛ። እውነት ለሀገር ይህ ነገር ለኢትዮጵያ ጥሩ ነው ወይ? ጠንክ እያኖርን ባንሄድ በእውነት ጳጳሳት እግዚአብሔር እስከ ሾማቸው ድረስ እግዚአብሔር እኮ እኔ ነኝ የምቀጣቸው እንጂ እናንተ አትናገሩብኝ ነው ያለ አይደለ? ጳጳሳትንስ ቢሆን እና እኛ ምንድነን ሰውን ምንናገር? 10 ዓመት ሙሉ እንደ ውሃ የማይቋጠር ዝም ብላችሁ የሐሰት ክስ እየደረደራችሁ ሌት ተቀን ብትደነፉ እኛ ምንም እንግዲህ የምንላችሁ ነገር የለንም። እግዚአብሔር ነው ሁሉንም የሚያይልን። እግዚአብሔር ነው ግፉን መከራውን ሁሉን እያየ የሚፈርድ ለእሳቸው አምላክ። እንግዲህ የእሳቸው አምላክ እውነቱን ይፍረድ ነው የምለው። እኔ ብዙ የምናገረው ነገር የለኝም፣ ግን ብተዋቸው እኔ አባት አስመርቀው ቢመጡ፣ እንዲሁም ደግሞ ዝም ብላችሁ የምትከታተሉን በሚዲያ ትላልቅ ሰዎችም የመንግስት አካላትም ብትሆኑ ጳጳሳትም ብትሆኑ እንዲሁም ማህበረ በኩራት ብትሆኑም ሁላችሁም ተባብረን አሁን ሁላችንም ተባብረን አባታችን በሰላም እንዲመጡልን የውሻና የአይጥ መብት በሚከበርበት ሀገር የኛ አባት ተሰቃይተው እስከ መቼ ድረስ ነው በሚለው ነው። እኔም ሌላ የምናገረው የለኝም። ውሎ ያሳድራል ቢናገሩት። ላዳመጣችሁኝ አመሰግናለሁ።
ከአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም መነኮሳትና መነኮሳያት የተሰጠ የአቋም መግለጫ። ጉዳዩ በመንፈሳዊ አባታችን ርዕሰ ባሕታውያን አባ ዮሐንስ ተስፋ ማርያም ላይ እየተደረገ ያለውን የስም ማጥፋት ዘመቻ ይመለከታል። ከላይ በርዕሱ እንደተገለጸው በመንፈሳዊ አባታችን ርዕሰ ባሕታውያን አባ ዮሐንስ ተስፋ ማርያም ላይ መሰረት የሌላቸው ከክርስቲያናዊ ስነ ምግባር ያፈነገጡ የሐሰት ክሶችና የስም ማጥፋት ዘመቻዎች ከዚህ ቀድሞ ሲደረጉ እንደነበር የሚታወስ ነው። ይሁንና መንፈሳዊ አባታችን ይህን ሁሉ የሐሰት ክስ ሳይበግራቸው አምላካቸውን ጉልበት አድርገው ለሕዝበ ክርስቲያንና ለቤተ ክርስቲያናችን ልማት የሆኑ አብያተ ክርስቲያናትን በየገጠሩ እየተንከራተቱ አስገንብተዋል። ለዚህም ስራቸው ከታላቁ ወንቅሸት ቅዱስ ገብርኤል ጀምሮ በየቦታው የመሰረቷቸው አጥቢያዎችና የገደሟቸው ገዳማት ሕያው ምስክሮች ናቸው። ይሁንና እንዲህ አይነት ደከመኝ ሰለቸኝ ሳይሉ የሚሰሩ መንፈሳዊ የልማት አርበኛን ማመስገን ሲገባ አሁንም ድረስ የስም ማጥፋት ዘመቻው ተጠናክሮ እንደቀጠለ ተገንዝበናል። ይህም እጅግ የሚያሳዝን ነው። አባታችን ርዕሰ ባሕታውያን አባ ዮሐንስ የቤተ ክርስቲያናችን ሕግና ስርዓት ጠብቀው ከ40 ዓመታት በላይ በምንኩስና የኖሩ ከ10 በላይ ቤተ ክርስቲያኖችን በመገንባት ለብዙ ምእመናን መንፈሳዊ ምክር በመስጠት ለተቸገሩ ወገኖች ደራሽ በመሆን የወንጌል አገልግሎቶችን በማስፋት አርአያ የሆኑ አባት ናቸው። ርዕሰ ባሕታውያን አባ ዮሐንስ ከመንፈሳዊ ተጋድሏቸው ባሻገርም በተለያዩ ቦታዎች እንደ ትምህርት ቤት፣ መንገድና መስኖ እና ሌሎች የልማት ስራዎችን በማስፋፋት ያበረከቱት አስተዋጽኦ አሁንም ሕያው ምስክር ነው። እንዲሁም የተቸገረውን ደጋፊ፣ የታረዘውን አልባሽ፣ የታመመውን ጠያቂ፣ የተጨነቀውና ያዘነውን አጽናኝ አባት ናቸው። ይሁንና የአባታችን እጅግ ተቆጥሮ የማያልቅ መንፈሳዊና ማህበራዊ አስተዋጽኦ አፍ አውጥቶ የሚናገር ሆኖ ሳለ አንዳንድ የተደራጁና በግለሰብ ደረጃ ዓላማቸው ግልጽ ያልሆኑ ግለሰቦች አሁንም የአባታችን ስም በማህበራዊ ሚዲያ በተለይም በዩቱብ፣ በቲክቶክና በፌስቡክ ማጠልሸት መቀጠላቸውን ለማወቅ ችለናል። ይህም በእጅጉ ያሳዘነን ሲሆን ያለምንም ቅድመ ሁኔታ ሊቆም ይገባዋል። ይህም ምስክርነት እኛ የመንፈስ ልጆቻቸው ብቻ ሳንሆን የቅድስት ቤተ ክርስቲያናችን ቅዱስ ሲኖዶስ እንዲሁም የደቡብ ጎንደር ሀገረ ስብከት በተለያዩ ጊዜያት ለአባታችን እንዲሁም ለመሰረቷቸው አጥቢያዎችና ለገደሟቸው ገዳማት የሰጧቸው የእውቅና እና የምስጋና ምስክር ወረቀቶች ማሳያ ናቸው። ሆኖም ለዘመናት በዱር በገደል በሐሩርና በቁር ተንከራተው ላበረከቱት እውነተኛ የቤተ ክርስቲያን ልጅነትና አባትነት እርሳቸው ባይፈልጉትም ድርብ ካባ ማልበስ ሲገባ በነጋ በመሸ ቁጥር ምንም መነሻ የሌለው የበሬ ወለደ ስም ማጥፋት ማካሄድ በእጅጉ ያስተዛዝባል። በተለይም ይህ ያልተገባ ተግባር በአንገታቸው ማተብ ባደረጉና ራሳቸውን የቤተ ክርስቲያን ልጆችና ጠበቆች አድርገው በሚያስቡ አካላት ጭምር የሚተገበር መሆኑ ከትዝብት አልፎ የሚያሳዝን ነው። ባሕታዊው አባታችን ምንም እንኳን ለሰው ሰራሽ ወቀሳ አዲስ ባይሆኑም ሁሉንም ነገር ሌት ተቀን ቆመው ለሚለምኑት አምላካቸው ትተው አሁንም በመንፈሳዊ ተጋድሏቸው ጸንተው ቀጥለዋል። በአሁኑ ወቅትም በአገር ቤት በተግባር ያስመሰከሩትን ታላቅ የወንጌል አርበኝነትና መንፈሳዊ አባትነት በውጭ ሀገር በተለይም በአሜሪካ ለማስቀጠል ካለፉት ጥቂት ዓመታት ጀምሮ ጥረት ሲያደርጉ ቆይተዋል። ይህም ጥረታቸውን እግዚአብሔር አምላክ ፈቅዶ በአሜሪካ አገር በቴክሳስ ክፍለ ሀገር በዳላስ ከተማ ታላቅ ገዳም ብፁዓን አባቶች በተገኙበት የፊታችን ሐምሌ 12 2017 ዓ.ም ለማስመረቅ ዝግጅታቸውን በማጠናቀቅ ላይ ይገኛሉ። ይህም ሂደት አስፈላጊውን የቅዱስ ሲኖዶስ የዳላስና አካባቢው አገረ ስብከት እንዲሁም ገዳሙ ከሚገኝበት አካባቢ አስተዳደር በኩል አስፈላጊ ሂደቶችን አልፎና የቤተ ክርስቲያናችን ስርዓት የሚያዛቸውን ስርዓቶች ሁሉ በሚገባ አልፎ ነው እዚህ የደረሰው። እኛም ለዳላስና አካባቢው ሀገረ ስብከት፣ ለአካባቢው ምእመን፣ ለከተማው አስተዳደር አካላት እንዲሁም ይህ ታላቅ መንፈሳዊ ዓላማ እንዲሳካ አስተዋጽኦ ላደረጉ ሁሉ ከፍተኛ ምስጋና እናቀርባለን። በመጨረሻም በባሕታዊ አባታችን ላይ የተከፈተው እጅግ አሳዛኝና ከቤተ ክርስቲያናችን ስርዓት በእጅጉ ተጻራሪ የሆነ የማህበራዊ ሚዲያ ስም ማጥፋት ዘመቻ ከመቀነስ ይልቅ አሁንም ተባብሶ በመቀጠሉ የሚከተለውን የአቋም መግለጫ አውጥተናል። በአቋም መግለጫው እንዲወሰዱ የምንጠይቃቸው እርምጃዎች በተቻለ ፍጥነት እንዲፈጸሙ ከወዲሁ እንጠይቃለን። አንደኛ፣ በባሕታዊ አባታችን ላይ የተከፈተ የስም ማጥፋት ዘመቻ የአንድ ባሕታዊ አባት ጉዳይ ብቻ ሳይሆን በእርሳቸው መንፈሳዊ አባትነትና አስተባባሪነት በተገነቡ አብያተ ክርስቲያናትና ገዳማት የተማርን የተገለገልን እኛ አሁንም መንፈሳዊ አገልግሎት እያገኘን የምንገኝ መነኮሳትን የሚመለከት መሆኑን እናሳውቃለን። ይህም እኩይ ድርጊት የሚያከናውኑ ግለሰቦች ከስራቸው እስኪታቀቡ ድረስ ድምጻችን ማሰማታችን እንቀጥላለን። ሁለተኛ፣ በዚህ ከቅድስት ቤተ ክርስቲያናችን አስተምህሮና እጅግ ትሕትና ከሞላበት ስርዓቷ ያፈነገጠ የስም ማጥፋት ዘመቻ ላይ የተጠመዱ ግለሰቦችና ድርጅቶች ይህ እኩይ ስራቸውን ያለምንም ቅድመ ሁኔታ እንዲያቆሙ እንጠይቃለን። እንዲሁም እስካሁን ላደረጉት መሰረተ ቢስ ክስና የሐሰት ውንጀላ ይቅርታ እንዲጠይቁ እንጠይቃለን። ሶስተኛ፣ በዚህ የስም ማጥፋት ዘመቻ በቀጥታም ሆነ በተዘዋዋሪ የተሳተፉ ግለሰቦችና ቡድኖች ይቅርታ ጠይቀው ከድርጊታቸው ካልታቀቡ በአገር ቤት የሚገኙትን በኢትዮጵያ የሚመለከታቸው የሕግ ተቋማት እንዲሁም በውጭ ሀገር ሆነው የፈጠራ ወሬ የሚነዙትን ደግሞ ያሉበት አገር የሕግ አካላት ተጠያቂ እንዲያደርጉልን እናሳስባለን። አራተኛ፣ የቤተ ክርስቲያናችን ቅዱስ ሲኖዶስ ይህ ጉዳይ የአንድ ባሕታዊ አባት ብቻ አለመሆኑን ከግምት ውስጥ በማስገባት በዚህ ተጻራሪ ተግባር የተሰማሩ ግለሰቦችን በመለየት ለሚደረጉ ጥረቶች አስፈላጊውን ድጋፍ እንዲያደርግልን እንጠይቃለን። ጉዳዩ የበርካታ መነኮሳት ምእመናንና የቤተ ክርስቲያናችንን ስምና አንድነት የሚመለከት በመሆኑ አስፈላጊ ሆኖ ሲገኝ አስተዳደራዊ እርምጃና መመሪያዎች እንዲሰጡም በትህትና እንጠይቃለን። አምስተኛ፣ የዳላስና አካባቢው ሀገረ ስብከት ከግዛቱና ከሚመለከታቸው የከተማ ሕግና የአስተዳደር አካላት ጋር በመተባበር ለአባታችን ርዕሰ ባሕታውያን አባ ዮሐንስ የሚያስፈልጋቸውን የሕግና የደህንነት ድጋፍ እንዲያደርጉ እንጠይቃለን። ምንም እንኳን አባታችን ለዚህ ረጅም የመንፈሳዊ ተጋድሎ ሕይወታቸውን በአምላካቸው ጥላ ከለላነት እዚህ እንደደረሱ ብንገነዘብም አባታችን ላይ አደጋ ለማድረስ እኩይ ዓላማ የሚኖራቸው ግለሰቦች እንደሚኖሩ ስለምንገነዘብ አስፈላጊውን ድጋፍ እንዲደረግላቸው በድጋሚ በአጽንኦት እንጠይቃለን። ስድስተኛ፣ በመጨረሻም ይህ የስም ማጥፋት ዘመቻ ለብዙ ጊዜያት የዘለቀ የቤተክርስቲያናችን ብሎም የመነኮሳትና የምእመናን ክብር የሚጋፋ በመሆኑ በአገር ውስጥም በውጭም የሚኖሩ መላ ሕዝበ ክርስቲያን እንዲያወግዘው አጥብቀን እንጠይቃለን። ከዚህ አኳያም የስም ማጥፋት ዘመቻው በአመዛኙ በማህበራዊ ሚዲያ የሚሰራጭ በመሆኑ የእናት ቤተ ክርስቲያን ልጆችም ይህንኑ መድረክ በመጠቀም ይህ አፍራሽ ተግባር እንዲከሽፍ የባሕታዊው አባታችን 4 አስርት ዓመታት የተሻገረ መንፈሳዊና የልማት አርበኝነት ጎልቶ እንዲታወቅ የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጥሪ እናቀርባለን። የአዳሜ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም መነኮሳትና መነኮሳያት ወንቅሸት ሐምሌ 8 2017 ዓመተ ምህረት። ስላዳመጣችሁኝ አመሰግናለሁ። ሰላም የዋለ ሰላም ያስመሸነ ቅዱሳን በረከት ያሳትፈን። እግዚአብሔር አምላካችን ኢትዮጵያ ሀገራችን ሰላም ያደርግልን። የቅዱሳን አምላክ ፍቅረ ሰላም ለሁላችን ያድለን። አቡነ ዘበሰማያት እንበል። እግዚእ ኢየሱስ ክርስቶስ ስራይ ኃጢአተ ወኃጢአተ ኩሉ ሕዝብ ከመ ይሥረይ ኃጢአተ እግዚአብሔር ይፍታ። እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን።